የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት 3 ሰዓት ተኩል ላይ የሚተላለፍ በጄኤምኤም ቴሌቪዥን የሚተላለፍ ፕሮግራማችን ነው። ሳምንት በጣም ጥሩ ውይይት ጀምረናል ከተወደዱ የእግዚአብሔር ሰዎች ጋር። ዛሬም እንግዶቻችን ወይም ወዳጆቻችን ዛሬም ስላላችሁ ደስ ብሎኛል። ፓስተር ቴዲ ቀለመወርቅ፣ ፓስተር ቴዲ አያሌው ከ Gospel Life Church፣ እንዲሁም ፓስተር ያዕቆብ አበበ ከ Power House የእምነት ቤተክርስቲያን ስለመጣችሁ ዛሬም በዚሁ በጀመርነው ርዕስ ላይ እንድንቀጥል። ሳምንት ስለ እግዚአብሔር መልካምነት እያወራን ነበር። እግዚአብሔር መልካም ነው። እግዚአብሔር በቃ ማንነቱን ስናወራ ነበር። ክፋት የሌለበት፣ በመዞር የተደረገ ጥላ የሌለበት፣ እግዚአብሔር ብርሃን ነው። በቃ እግዚአብሔርን በአንድ picture ብቻ ሰዎች እንዲያውቁት ሳምንት እንደ መነሻ ስታወሩ ነበር እና በጣም ደስ የሚል ነበረ። እግዚአብሔር መልካም ብቻ ነው፣ በቃ ክፋት የሌለበት። እና እንግዲህ ብዙ ጊዜ ስለሚደባለቅ እግዚአብሔር ክፉ ነገር ከእርሱ ውስጥ ይወጣል ወይ? ሰዎችን በክፉ ይፈትናል ወይ? እግዚአብሔር ከእግዚአብሔር ውስጥ በሽታ፣ እርግማን፣ በቃ የተለያዩ መከራዎች፣ ችግሮች፣ ይሄ የዓለም አሁን በዓለም ሁሉ ላይ የመጣው ኮቪድንም ጨምሮ እግዚአብሔር ከእግዚአብሔር እንደመጣ፣ እግዚአብሔር ነው እሱን ያመጣው የሚባል ይሄ ነገር ያስኬዳል ወይ? እግዚአብሔር የክፉ ነገር ምንጭ መሆን ይችላሉ? ክፉ ነገር ወደ ሰዎች የሚያመጣ ነው ወይ? እንዴት ነው ከእግዚአብሔር ማንነት ጋር አብሮ ይሄዳል ወይ የሚለውን ዛሬም ብንወያይበት ደስ ይላል። እንደው መነሻ አንድ ጥቅስ ላድርግና ኢሳያስ 5:20 ላይ ክፉን መልካም መልካሙንም ክፉ ለሚሉ ይላል። ክፉን መልካም መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው ይላል። እና ክፉን መልካም ይላሉ፣ መልካሙን ደግሞ ክፉ። እግዚአብሔርን ክፉ እንደሚያመጣ መልካሙን እግዚአብሔር መልካም ነው ተብሎ የተነገረው መልካምነቱን ሳምንት እንደውም በጣም ስትነኩት ነበር። በክርስቶስ ተገልጧል፣ በደንብ አሳይቶናል ብለናል። በዝርዝር ሌላ ጊዜ እሱን በደንብ እናወራለን። ግን መልካሙን እንዴት ክፉ ይባላል? እግዚአብሔር የሁለት ነገር ምንጭ መሆን ይችላል ወይ? እስቲ ከፓስተር ቴዲ ልጀምር እስቲ ዛሬ።
እሺ ፓስተር አሊ፣ እግዚአብሔር የሁለት ነገር ምንጭ መሆን አይችልም። ለምን? ሁለት ማንነት ስለሌለው። ሁለት ማንነት ከሌለ ሁለት ነገር ልታደርግም የሁለት ነገሮችም ደግሞ ምንጭ ልትሆን አትችልም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ከቶ የለም። ባለፈው ሳምንትም ይሄንን በደንብ ስንነጋገር ነበር እና እግዚአብሔር ሲሰራ የሚሰራቸው ነገሮች ሁሉ ከመልካምነቱ የመነጨ ስለሆነ ድርጊቶቹ ሁሉ መልካም ናቸው እና የፈጠራቸው ፍጥረቶች ሁሉ መልካም ነበሩ። ግን ሰው ምን ያዘ? እንደውም በአዲሱ መደበኛ ትርጉም መክብብ ላይ ባነባት ደስ ይለኛል። መክብብ 7:29 ላይ ይህን አንድ ነገር ብቻ አገኘው ይላል። እግዚአብሔር ሰውን ቅን አድርጎ መስራቱን፣ ሰውን ቅን አድርጎ መስራቱን እና ሰዎች ግን ውስብስብ ዘዴን ቀየሱ ይላል። እና እግዚአብሔር ሰዎችን ቅን አድርጎ ሰርቶ ሰው ግን ውስብስብ ዘዴን ቀየሱ የሚለው ከመጀመሪያው እንኳን ከአዳምና ሔዋን ብንነሳ የእግዚአብሔርን መልካምነት ነው ጥያቄ የፈጠረባቸው አይደል? እግዚአብሔር ይህንን እንድታደርጉ አዟል፣ እንደርሱ እንዳትሆኑ ስለሚፈልግ ነው። እና የእግዚአብሔርን image የእግዚአብሔርን መልካምነት ሲያጠፋባቸው ሰዎች ምን አደረጉ? አሃ እያሉ የተሻለ መንገድ የሚመስል double knowledge ነው እንደውም መያዝ የጀመሩት። እግዚአብሔር ደግሞ ሰውን እንዲይዝ የሚፈልግ single knowledge ነው የሚፈልገው። አንድ እውቀት አይደለ? ወጥ የሆነ እውቀት ነው ሰዎች እንዲይዙ የሚፈለገው። ግን ሰዎች double knowledge መያዝ ጀመሩ። ቅድም እንዳልከው እንደ ኢሳያሱ መልካምና ክፉ፣ መልካሙን ጭራሽ እንደውም ክፉ ይሉታል። ክፉን ደግሞ መልካም ለሚያደርጉ ወዮላቸው ያለው ለዛ ነው። እና ሁለት ሁለት ማንነትን ሁለት እውቀት ሰዎች እየያዙ መጡ። እግዚአብሔር ግን በሰው ሕይወት ውስጥ አይተህ እንደሆነ አሁን አዳም ስለ ከወደቀ በኋላ ነው ራቁቴን እንደሆንኩ ስላወቅኩ ነው የፈራሁት አለ። ራቁትን እንደሆንኩ ማን ነገረህ አለው።
ይህ right knowledge ነው ወይ? እኔ አልነገርኩም፣ ከኔ የመጣ knowledge አልነበረም። አሁን ግን ሌላ እውቀት አስገብተሃል። ሌላ ፍርሃት የሚባል፣ ሌላ ነገር፣ ጭንቀት የሚባል፣ ሽሽት የሚባል ሌሎች ነገሮች ወደ አንተ መጥተዋል። ለነዛ እውቅና መስጠት ጀመረ። በፊት ግን ምንም ለእነዚህ ነገሮች እውቅና የለም፣ አንድ እውቀት ነበር። ስለዚህ እግዚአብሔር ሰዎችን በአንድ እውቀት በቅን አድርጎ ነበር የሰራቸው። ሰው ግን እንደሚለው መክብብ ላይ ውስብስብ ዘዴን ቀየሱ ይላል እና ሰው still አሁንም ብናይ ምንድነው የሰው አመለካከት? እግዚአብሔርን የሁለት ነገሮች ምንጭ ማድረግ ነው። የሁለት ነገሮች ምንጭ ነው። አብሮ ማሄድ ነገር እኮ ነው። እሱ እያሳመመክ እሱ የሚፈውስህ፣ እሱ እየነሳክ እሱ የሚሰጥህ፣ እሱ እየጎዳ እሱ ራሱ የሚያክምህ፣ እንደዚህ አይነት ማንነት ነው የተሰጠው። ግን እግዚአብሔር እንደዛ አልነበረም። እግዚአብሔር እንደውም የፈራረሰውን፣ የጨለመውን፣ የተጎዳውን፣ የወደቀውን አይደል በማንሳት ነበር። መዝሙር ላይ እስቲ አንድ ጥቅስ ልጨምር። መዝሙር 34 ላይ የምንወዳት ቃል ናት እና ከ1 ነው የማነበው እስከ 10 ድረስ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮች ሰምተው ደስ ይላቸዋል። አየው፣ ገሮች ሰምተው ምን ይላቸዋል? ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነት ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬ ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ ነው የሚለው አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ይላል ቁጥር 8 ቸር እንደሆነ ቅመሱም እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳች አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት። ቁጥር 10 ላይ ባለጠጎች ደኸዩ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎሉም ነው የሚለው። ከመልካም ነገር ሁሉ አይጎሉም። ለምን? እሱ ቸር ነው፣ እሱ መልካም ነው። እሱን ቅመሱት እንጂ አንዳች አታጡም፣ አንዳች አታፍሩም፣ አንዳች አንዴ አትሆኑም እያለ ይዘረዝራል። ስለዚህ እግዚአብሔር ብለህ ካሰብክ ችግረኛውን ጎዳው፣ እንትኑን አደቀቀው፣ እንትኑን ምናምን የሚል የለም፣ አነሳው ነው። እንደውም ወደ እሱ የሚቀርብ ያበራላቸውማል ነው የሚለው እና God የውድቀትም የመነሳትም ምንጭ አይደለም። እግዚአብሔር የማንሳት ብቻ፣ ከፍ የማድረግ ብቻ። እግዚአብሔር እኮ ሰውን great የማድረግ ቢዝነስ ውስጥ ነው ያለው። ከአብርሃም ጀምሮ "I will make you great" እያለ እና ሰዎችን great እያደረገ ነው እንጂ down የሚያደርግ አልነበረም ለማለት ነው።
በጣም ይሄ እኮ ጠንካራ ነገር ነው። ይህንን ነው ሰው ማወቅ ያለበት። እግዚአብሔር መልካም ነው ብሎ ቀጥሎ መከራ ያመጣል አይባል። በመከራ ቀን የሚሸሽግ ነው ነው ያለው። መልካምነቱ እኮ ከመከራ በማስጣሉ ነው። እግዚአብሔር መልካም ነው፣ ምን ያደርጋል? ከመከራ ያስጥላል ነው እንጂ እግዚአብሔር መልካም ነው ይልና ሃይማኖት መልሶ ደግሞ መከራ ግን ያመጣል ይላል እና አይሄድም ነው። ሁለት አብሮ የማይሄድ፣ ክፉ ነገር የማያመጣ፣ ክፉ ነገር ከእግዚአብሔር አይመጣም ነው። ክፉ ነገር በምድር ላይ የተከሰቱ ክፉ ነገሮች ሁሉ ምንጩ እግዚአብሔር አይደለም፣ ወይ ሰይጣን ነው ወይ ሰው በራሱ ፈቃድና በራሱ እውቀት ያመጣው ነገር ነው። ሰውና ተጠያቂው ሰውና ሰይጣን ሊሆን ይችላል እንጂ ለሚከሰቱ የትኛውም አደጋ ወይም ደግሞ nature ሊሆን ይችላል እንጂ እግዚአብሔር ግን ሊሆን አይችልም። እግዚአብሔር እንደውም በሚመጣ መከራ ሲያስጥል፣ ሲያድን፣ ሲያተርፍ ነው እግዚአብሔር መልካም ነው የምትለው። እና የመከራ ምንድን ነው? መልካም አባት እንጂ የመከራ አባት የለንም እንላለን ሁል ጊዜ እና እንዲህ መከራ የሚያመጣ አይደለም እና ጥሩ ነው በጣም።
ጌታ ስሙ ይባረክ። አዎ፣ ባለፈው ጊዜ ብለው ነበር፣ ደስ የሚል ቃል አለ። "For this purpose the Son of God was manifested might destroy the works of the devil" ነው የሚለው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ስለዚህ አሁንም ስንመለከተው እርሱ ነው የገለጠው። ቅድም ባለፈው ጊዜ ተናግረዋል። ስለዚህ ይህንን ነገር የገለጠልን እሱ ነው አብርቶ ማለት ነው። ብዙ ጊዜ አሁን ለምሳሌ አሁን የምናወራው ላይ ለምሳሌ አንድ አለች ብዙ የሰዎች favorite፣ አንደኛ ሳሙኤል ላይ አለ፣ በጣም ጥያቄ የምጠይቅበት ማለት ነው። አንደኛ ሳሙኤል ምዕራፍ 16 ላንብበው። እንደዚህ ይላል፣ የእግዚአብሔርን መንፈስ ከሳኦል ራቀ፣ ክፉ መንፈስም ከእግዚአብሔር ዘንድ አሰቃየው ይላል። የሳኦልም ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል፣ በገና መልካምም አድርጎ የሚመታ ሰው ይኸው ብለው እንደምታውቁት ዳዊትን እንዳመጡለት፣ ዳዊትን በገና በደረደረለት ጊዜ ያ ክፉ መንፈስ እንደራቀው ይሄ mix ኡን ተመልከተው። እግዚአብሔር ምን አደረገ? ክፉ መንፈስ ከእግዚአብሔር መጣበት። ማን ብላችሁ? እግዚአብሔር። እዚህ ላይ ጨዋታው እዚህ ጋር ነው ሁልጊዜ የምጠይቀው ጥያቄ። ስለዚህ እግዚአብሔር የላከውን ክፉ መንፈስ ዳዊት በገና በመደርደር የሚያስወጣው ከሆነ እዚህ ጋር በቃ የሆነ ግልጽ ነገር አለ ማለት ነው። ማለት እግዚአብሔር ያስቀመጠውን አንተ በምን ኃይል ነው የምታስወጣው? Almost like የምታየው እንዴ ዳዊት እግዚአብሔር እንትን እያሉ ነው የምትለው። ስለዚህ ጥያቄ በቃ normal የሆነ ሰው፣ አእምሮ ያለው ሰው መጠየቅ ጥያቄ አለበት። Does God have evil spirit? እግዚአብሔር ክፉ መንፈስ አለው ወይ? ስለዚህ እዛው አንደኛ ሳሙኤል ላይ ቅድም እንዳልኩት ምንድን ነው የሚለው? ዳዊትን በደረደረ ጊዜ ክፉ መንፈስ ይርቀው ነበር፣ ያርፍ ነበር ይላል። ስለዚህ ሁለት ጎራ እንመለከታለን ማለት ነው። አንደኛ እግዚአብሔር የሚያመጣው ክፉ መንፈስ፣ ጋሼ ዳዊት ደግሞ የሚያባርረው ማለት ነው። ስለዚህ እዚህ ላይ ትልቅ ጥያቄ ማድረግ አለብን። አንደኛ ደረጃ ግልጽ መሆን ያለበት፣ መጠየቅም ያለብን does God has evil spirit? እግዚአብሔር ክፉ መንፈስ አለ ወይ? ያስቀመጠው የሚልከው። By the way በጣም በሚገርም በቃ ትልቅ ሰው የሚባሉ በአሜሪካ ውስጥ ብዙ mega church ያላቸው ትልቅ ሰባኪ ምን ሲሉ ሰምቻለሁ? "Oh, the devil is God's unwilling servant" እና አሁንም ይጠቀምበታል ብለው ይላሉ። ማለት ያዘዋል ብለው የሚያስባሉ። ስለዚህ በዚህ ላይ ጥያቄ ማንሳት አለብን። ስለዚህ በምንም ማለት የ3 ዓመት የ4 ዓመትም ልጅ ሊመልሰው የሚችለው እግዚአብሔር ክፉ መንፈስ ካመጣና እርሱ ካስቀመጠው አንተ ማነህ የምታባረረው? በምንስ አቅም ነው የምታባረረው? የመጠየቅ አለበት። ስለዚህ እዚህ ላይ አንድ ነገር አለ ማለት ነው። በሁለተኛ ደረጃ ደግሞ ማሰብ ያለብን ይህን አይነት ነገር የመጣ አመለካከት ስላለ ነው። ምንድን ነው ይሄ አመለካከት? በብዙ በመጽሐፍ ቅዱሳችሁን ልትመለከቱ ትችላላችሁ። የ Old Testament ወይም የ Hebrew mentality አለ፣ የዕብራውያን mentality። እግዚአብሔር ከፈቀደ እግዚአብሔር አደረገ የሚል አመለካከት አለ። ተመልከቱ። ለዚህ ነው እግዚአብሔር ከፈቀደ እግዚአብሔር አደረገ። ተመልከቱ፣ ምንድን ነው ያለው? ሳኦል ላይ ሳኦል ምንድን ያደረገው? ክፉ መንፈስ መጣ ይላል። But you have to ask a question. ያ ክፉ መንፈስ እንዲመጣ፣ በደምብ ስሙኝ። እግዚአብሔር ከፈቀደ እግዚአብሔር አደረገ የሚል አመለካከት ነው ያለው። በደምብ ስሙኝ። ግን ደግሞ አንድ መሰረታዊ ነገር ማወቅ አለብን። ይሄ መሰረታዊ ነገር ደግሞ ሰው ከፈቀደ እግዚአብሔር ፈቀደ የሚል መረዳት አለብን። ገብቷችኋል አባባሌ? እግዚአብሔር በሕይወት የሚፈቅደው አንተ የፈቀድከውን ነው። ለዚህ ነው ስትጸልዩ እንደዚህ ብላችሁ ጸልዩ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። እንዴ፣ በምድር እንዲሆን እግዚአብሔር አይፈልግም እንዴ? ለምንድን ነው እሱ ያለው? አንተ እንድትፈቅድ ይፈልጋል። ስለዚህ መረዳት ያለብን what man's allow, God's allow። ሰው የፈቀደውን እግዚአብሔር ደግሞ ይፈቅዳል። የብዙ ሰዎች ጥያቄ ነው። እንዴት እግዚአብሔር አዳምና ሔዋንን አዳም እንዲፈተን እንዴት እግዚአብሔር ፈቀደ ምናምን ብለው ሰው ይጠይቃሉ። Has nothing to do with God. አዳም allowed፣ አዳም ስለፈቀደ። ስለዚህ this is how it goes. When Adam says ይህንን ነገር እፈልገዋለሁ ሲል እግዚአብሔር ይላል ትፈልገዋለህ? ፈቅጄልሃለሁ። ወንድማችን ሳኦል እግዚአብሔርን ሳይሰማ በራሱ ፈቃድ ሲመላለስ እግዚአብሔር አለ አትፈቀድክ አንተ ፈቅጄልሃለሁ። ስለዚህ ምን what happened? That evil spirit came. ግን በዕብራውያን mentality ልክ እንዳልኳችሁ እግዚአብሔር ሲፈቅድ እግዚአብሔር አደረገ የሚል አመለካከት አለ። አሁን ደግሞ እዚች ላይ ደግሞ መያዝ ያለብን ምንድን ነው? ብዙ ጊዜ እግዚአብሔር እኮ አለው አድርጎ እግዚአብሔር ፈቅዶ የሚል አመለካከት አለ። ይህ አመለካከት መሰመር ያለበት አንተ ካልፈቀድክ እግዚአብሔር በአንተ ሕይወት ላይ አይፈቅድም። በመጀመሪያ ደረጃ ሰውን ፈቃዱ ሙሉ ፈቃድ እንዲኖረው አድርጎ ነው የፈጠረው። ስለዚህ በሕይወት ላይ አንተ ለምትፈቅደው ነገር ነው እግዚአብሔር የሚፈቅደው። እግዚአብሔርማ በሕይወት ምንም ክፉ ነገር እንዳይመጣ፣ በምንም ነገር እንዳትወድቅ፣ በሕይወት ሁሉ እንዲሆንልህ፣ እንዲከናወንልህ፣ እንዲሳካልህ ነው የሚፈልገው። ስለዚህ እዚህ ላይ ምን ማየት እንችላለን? Mentality ውን እናየዋለን።
ስለዚህ እዚህ ጋር ብቻ አይደለም፣ በሌላ ቦታም ብንመለከት በኋላ ተመልሰን ልናየው እንችላለን። ምንድን ነው ይሄ ነው mix ኡ። እንዲህ አይነት አመለካከት ነው መጥቶ ደግሞ በአዲስ ኪዳን ላይ ይመጣና እንዴ ይኸው እግዚአብሔር ነው ክፉ መንፈስ የላከበት ይላል። ስለዚህ ምን ታደርገዋለህ? እግዚአብሔር I think ኤርሚያስ ላይ ነው እንደዚህ የሚላል፣ እግዚአብሔር ቅንና ጻድቅ ፈራጅ መሆኑን የሚያውቅ በዚህ ይመካ ይላል። That he who knows God is a righteous and just God። ስለዚህ እግዚአብሔር ጻድቅና ቅን ፈራጅ መሆኑን ካወቅ ዛሬ ካባ ለብሶ አንተ ጋር ሰይጣንን ልኮ ዞር ብሎ ደግሞ ቁጭ ብሎ ሊፈርድብህ አይመጣም። ስለዚህ መሰረቱ ምንድን ነው? አንደኛ ቅድም እንዳልኩት ነው። ምን ይላል? አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይቺ ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ስለዚህ እዚህ ላይ clearly ይናገራል። በእሱ ብርሃን ነው፣ በጨለማ ግን ብንመላለስ ምን እንዋሻለን። ስለዚህ አንዱ የጨለማ መመላለስ የእግዚአብሔርን መልካምነት መካድ ነው። አንተ እግዚአብሔር መልካም እንደሆነ ካልተረዳህ ያለህበት እይታ የምትመለከተው ዓይንህ በጨለማ ውስጥ ነው። ስለዚህ ይህንን ማወቅ አለብን። በሌላ ቦታ ላይ እንዲሁ similar concept ኡን እንድናየው ስለምፈልግ ነው። አንደኛ ዜና ምዕራፍ 21 ቁጥር 1። ይሄ ደግሞ በሌላ ስፍራ ላይ ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ። ይኸውልህ ተመልከት፣ ሁለተኛ ሳሙኤል ላይ እንደዚህ፣ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 1 ላይ ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ ዳዊትንም ሂድ እስራኤልንም ይሁዳንም ቁጠር ብሎ በላያቸው አነሳሳው። ማን ነው እዚህ ላይ አነሳሳው የሚለው? እግዚአብሔር። እዛ ላይ ማን ነው የሚለው? ሰይጣን። በሁለቱም። ስለዚህ አንደኛው ላይ እግዚአብሔር እንዲቆጥር አነሳሳው ላይ፣ እዚህ ላይ ሰይጣን ነው። ስለዚህ ቅድም ያልኳችሁን እንድትረዱ ነው። If God allows, God must have done it፣ ወይም እግዚአብሔር ከፈቀደ እግዚአብሔር አደረገ የሚል ስላለ ነው። ሰይጣን ነው ያነሳሳው። ሰይጣን እንዲያነሳሳው ደግሞ ዳዊት የፈቀደለት መንገድ አለ። ዳዊት ሲፈቅድ ሰይጣን ደግሞ አነሳሳ። ስለዚህ ይህንን የዕብራውያን mentality ምን ይገለብጠዋል? እግዚአብሔር እንዳደረገው አድርገኝ። ስለዚህ ይሄ mix ቅድም እንዳልኳችሁ ነው ስላለ ነው። አሁንም ለዚህ መፍትሄው ግን የቱ ነው? አዲስ ኪዳን ብርሃን። ለዚህ መፍትሄው ግን በዚህ መመልከት ነው። ስለዚህ እያወራን ያለነው እግዚአብሔር የክፉም የመልካም ምንጭ አድርጎ የሚያይ እይታ wrong እንደሆነ፣ ይህ እይታ ደግሞ የተጠረበው የተሰራው ደግሞ በእንደዚህ አይነት የአሮጌው ኪዳን አመለካከት ስለሆነ፣ ለዚህ ግን ንጥር ያለና ግልጽ የሆነ መልክ ግን ልናየው የምንችለው ክርስቶስ ኢየሱስ በሚያመጣው በአዲስ ኪዳን ብርሃን ነው።
በጣም ትክክል ነው። በጣም ትክክል ነው። እንደውም እቺ ዘጸአት ላይም አለ እኮ እንደዚሁ፣ በግብፃውያን ላይ የፈቀድኩትን በግብፃውያን ላይ ምንድን ነው በግብፃውያን ላይ የፈቀድኩትን በሽታ በአንተ ላይ አላመጣም ይላል። እና በግብፃውያን ላይ ነው አላመጣም ሲል ሰዎች አምጪ ነው፣ የበሽታም አምጪ ነው ይላሉ። አላመጣም ሳይሆን በእነሱ ላይ የተፈቀደው በአንተ ላይ አልፈቅድም ነው፣ አልፈቅድም ነው፣ አልፈቅድም ነው እንጂ አላመጣም አምጪ አይደለም። የበሽታ ምንጭም አይደለም። እግዚአብሔር ግን በአንተ ላይ አልፈቅድም። Protection ነው የሚያወራው፣ ስለ ጥላው ነው የሚያወራው፣ እነሱን ስለ መከለል ነው የሚያወራው እንጂ በዓለም እኮ በሽታ አለ፣ በዓለም እኮ እባብ አለ፣ በዓለም እኮ ችግር እኮ አለ። ግን እነሱ ግን protected ናቸው። እና ግብፃውያኖችን attack የሚያደርግ ነገር እናንተም attack እንዳያደርግ እኔ protection አለ፣ አልፈቅድም ነው እንጂ እኮ የለ። ግን ሰውየው ከፈቀደስ? አሁን ይሄ ነው። አሁን ብዙ ጊዜ if you allow, God allows፣ if you allow, God allows። በቃ አንተ ከፈቀድክ እግዚአብሔር ይፈቅዳል። ስለዚህ አሁን ብዙ ጊዜ በምድር ላይ ለሚከሰቱ ለማንኛውም በህይወታችን ለሚመጡ የትኛውም problem፣ ብዙ problem ኦች ተጠያቂው ወይ ሰይጣን ነው በሽታ ቢመጣ፣ መከራ ቢመጣ፣ ምን ቢል ወይ ሰይጣን ነው ወይ ደግሞ የራሳችን ሰው በራሱ ሀሳብና ስሜት በራሱ ፈቃድ ሲታለል እግዚአብሔር ፈተነኝ ይላል። አትበል አለ። እግዚአብሔር እርሱ ራሱ አይፈተንምና ማንንም አይፈትንም አለ። እርሱ በማይፈተንበት ነገር ማንንም አይፈትንም አለ። እግዚአብሔር እርሱ ራሱ ማንንም አይፈትንም አለ። ስለዚህ ክፉ ነገር የእግዚአብሔር ምንጭ አለ፣ ከእግዚአብሔር የሚመጣ አይደለም። ክፉ ነገር ከእግዚአብሔር አይወጣም። እግዚአብሔር ክፉ ነገር የለውም። ክፉንም ሰይጣንንም አይፈቅድም። ለሰይጣንም ምንም እንደዚህ ከሰይጣን ጋር ራሱ እግዚአብሔር እንዲህ አይነት deal ም የለውም። Especially አሁን እኛ ባለንበት ኪዳን ያኛው ላይም እንኳን የለም። ግን ቢሆንም እኛ አሁን ያለነው የአዲስ ኪዳን ዘመን ላይ ስለሆንን በአዲስ ኪዳን ጊዜ ላይ በዚህ dispensation of grace ላይ እንዲህ አይነት ወሬ ራሱ መወራት የማይጠበቅ ነው ፓስተሬ ያዕቆብ።
Thank you። ደስ የሚል ሀሳብ ነው የተነሳው። በምድር ላይ መጽሐፍ ቅዱስን ከዘፍጥረት እስከ ራዕይ ስናነብ እግዚአብሔር ከሰው እንጂ ከሰይጣን ጋር አብሮ አይሰራም። ጳውሎስም ሲናገር ራሱ እግዚአብሔር ከእኛ ጋር አብሮ ይሰራል አለ፣ እኛም ከእግዚአብሔር ጋር አብረን የምንሰራ ነን ብሏል። ማርቆስም ላይ ወጥተው ሰበኩ ይላል፣ ጌታም ከእነርሱ ጋር ይላል እና ከ demon ጋር agreement የለውም እግዚአብሔር ለመስራት። ቅድም ፓስተር ቴዲ ሲናገር ነበረ። በብሉይ ኪዳን ላይ አንድ ጀነራል የሆነ knowledge አለ። ማንኛውም ነገር መልካም የሚሆን ክፉ ቢመጣ specially ይሄ ኃይል የተቀላቀለበት ከሰው አቅም በላይ የሆነ ነገር ከሆነ ምንጩን እግዚአብሔር ያደርጋል እና ክርስቶስ ወደዚህ ምድር ሲመጣ ይሄን እየለየን የመጣው። ለምሳሌ ዮሐንስ 10 ላይ ስንመጣ ኢየሱስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንዳለ የ demon ን ለ demon ሰጥቷል። ሌባው አለ፣ ሌባው ሊሰርቅ አለ። ስለዚህ የሆነ ነገር ከጠፋ ሌባ ወሰደብኝ ነው የሚባለው። ሊሰርቅ፣ ከዛ ሊያርድ አለ፣ ከዛ ሊያጠፋ አለ። አሁን ለምሳሌ አንድን በግ ከበግ ጋር አያይዞ ስላወራው በግ ከተሰረቀ በኋላ ያቺን በግ እያደለበ እያስወለደ የማርባት ስራ፣ የተሰረቀ ነገር ቶሎ ይታረዳል፣ ቆዳውም ደግሞ ይጠፋል ያውቃል። እና ኢየሱስ ሌባው አለ ሊሰርቅ ሊያርድና ሊያጠፋ እንጂ ስለሌላ ስለምንም አይመጣም አለ። ስለዚህ የተሰረቀ የጠፋ የታረደ ነገር ካለ ምንጩ ማን ነው አለ? Demon ነው አለ። አሁን ለየው። እኔ ግን አለ ሕይወት እንደሆንላቸው አለ ለሚከተሉት እንደገና ያ ሕይወት እንዲበዛላቸው መጣሁ። ስለዚህ ክርስቶስ ኢየሱስ የሕይወት ሁሉ ምንጭ ነው። Devil ደግሞ የክፉ ሁሉ ነገር ምንጭ ነው። ቅድም ፓስተር ቴዲም ሲያነሳ ነበረ እና ይሄ የተደባለቀውን ነገር ክርስቶስ መጥቶ መለየት ጀመረ። ለምሳሌ የበሽታ ላይ አሁን እኛም ሀገር እግዚአብሔር በበሽታ ያስተምራል ብሏል ብዙ ይላሉ ሰዎች ያነሳሉ። ፓስተር ሰይፉ የሚባሉ አሉ እና ሰው ያለውን ነው የሚሰጠው እና እግዚአብሔር በበሽታ አያስተምርም። በሽታ ለመስጠት መጀመሪያ እሱ ራሱ በሽታ ሊኖርበት ይገባል ብለዋል። የለውም። እግዚአብሔር የሌለውን ነገር መስጠት አይችልም። በ nature ውስጥም የለም፣ በስራ ውስጥም የለም እና ኢየሱስ እየለየን የመጣው በሽታ ምንጩ ከማን እንደሆነ ለምሳሌ ሉቃስ 13 16 ላይ ስለዛች ስለ ጎባጣዋ ሴት ምን ይላል? ይችህም ይላል ይህችም የአብርሃም ልጅ ሆና፣ አሁን የአብርሃም ልጅ ሆና ሲል በ healing መኖር የምትችልበት covenant ውስጥ ነው ያለችው። ሆና አለ ከ18 ዓመት ጀምሮ ሰይጣን ያሰራት ይላል። ሰይጣን ላስተምራት አስሬያት ነውና በቃ Christ ይፈታታል አላለም። ሰይጣን ያሰራት። ስለዚህ የዚችን ሴትዮ በሽታ ምንጩን ኢየሱስ ገለጠው። ማን ያሰራት አለ? ሰይጣን ያሰራት አለና በሰንበት ቀን ከዚህ እስራት ልትፈታ አይገባትምን አለ። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ የክፉን ሁሉ ነገር ምንጩን እያስቀመጠ እየለየን ሄደው። አሁን አንዳንዶች እግዚአብሔር በበሽታ ያስተምራል ይላሉ። እንደዛ የሚሉ ሰዎች ደግሞ በቤተ ክርስቲያናቸው የፈውስ ፕሮግራም አለ። ሮብ ሊሆን ይችላል። እነዚህ ሰዎች እግዚአብሔር በበሽታ የሚያስተምር ከሆነ፣ በሽታ የእግዚአብሔር ፈቃድ ከሆነ የፈውስ ፕሮግራም አዘጋጅተው የእግዚአብሔርን ፈቃድ ለምን ይቃወማሉ? አርፎ መታመም ነው ያለባቸው።
ትክክል።
የእኔ መጋቢ ይላል በበሽታ የሚማር በሞት ይመረቃል ይላል። አንድ ሰው በሽታ አገኘው ማለት በቃ ወደ ሞት process እያደረገ ነው። ለዚህ ነው Christ ይመጣል፣ በሽተኞችን ይፈውሳል፣ ወደ life restore ያደርጋቸዋል። ስለዚህ ምንጩ እግዚአብሔር አይደለም። የበሽታ ምንጭ እግዚአብሔር አይደለም። ያው እኛ ሀገር ማንኛውም የሚያገለግል ሰው ከባህላዊ እውቀት ተጽዕኖ ስር ስላልወጣ በዛ በቃ ሰውም ደግሞ culture ኡን ሲገለገል ነው ደስ የሚለው። መጽሐፍ ቅዱስ ግን ከእግዚአብሔር የተላከ እግዚአብሔርን ቃል ይናገራል ይላል። ቃሉ ደግሞ ምንጩን በደንብ አድርጎ ያስቀምጠዋል ለማለት ነው።
Wow, praise God። በጣም ጥሩ ነገር ነው እያወራችሁ ያላችሁት። ምንጭ እግዚአብሔር የክፉ ነገር ምንጭ መሆን አይችልም። በሽታ ከእግዚአብሔር ዘንድ ሊመጣ አይችልም። አሁን ጥሩ፣ አሁን ያዕቆብ ያልከው እግዚአብሔር በሽታ የሚጭን፣ ኢየሱስ በሽታ እየፈወሰ በዚህ ምድር ላይ በነበረ ጊዜ ማለት ነው እና የአባቱን ፈቃድ እኮ አላደረገም ማለት ነው። የአባቱ ፈቃድ በሽታን እየጫነ ሰው ላይ፣ ኢየሱስ ደግሞ አብ የጫነውን ደግሞ እሱ እየፈወሰ የሚሄድ ከሆነ ይሄ የአባቱ ፈቃድ፣ የአባቱ ፈቃድ ግን ሰው ሁሉ እንዲፈወስ፣ እንደውም በአንዳንድ ቦታዎች እንደውም የመጡትን ሁሉ በሽተኞች ሁሉንም ፈወሳቸው ሁሉ ይላል። ምንም የሚያስቀረው ነገር እንኳን የለም። የመጡትን ሁሉ ፈወሳቸው ሁሉ ይላል። ለምን? የአብ ፈቃድ ነው። የአብ ፈቃድ ባለፈውም ስንናገረው እንደነበረው ልታነጻኝ ትወዳለህን ሲል እወዳለሁ፣ I will። እንደ እኔ አለማወቅህ እኮ ነው። ወደደውና እኮ ይላል፣ አዘነለትና እኮ ይላል። ምንድን ነው የሚያዝነው? ብዙ ጊዜ ይህንን አለማወቁ እግዚአብሔር ወይም ክርስቶስ ኢየሱስ እንደሚፈቅድ፣ እግዚአብሔር እንደሚፈቅድ፣ ሰው ሁሉ ነፃ እንዲወጣ እንደሚፈቅድ ያለማወቁ እንጂ። እና አሁንም በዚህ ዘመን እንደ ወደ መሬት እናወርደው ካል እግዚአብሔር ነው ያመጣብኝ ይህም መከራ፣ ይህም በሽታ፣ ይህን እጥረት፣ ይህን ድህነት እግዚአብሔር ነው ያመጣብኝ ብሎ በእግዚአብሔር ስም አገልጋዮችም ደግሞ ጌታ ነው ሊያስተምርሽ፣ እንዲህ እንዲህ ሊያደርግ፣ በዚህ ውስጥ እንድታልፊ እግዚአብሔር ይፈልጋል ምናምን ብሎ እግዚአብሔር በችግር ውስጥ እንድታልፍ የችግር ምንጭ ሆኖ እግዚአብሔር እንዳመጣ የሚሳል ትክክለኛ ስዕል ያልሆነ አለ ማለት ነው። በጣም ትክክለኛ እግዚአብሔር ማንም ሰው በመከራ ማንም ሰው በበሽታ እንዲደቅ አይፈልግም። በበሽታ ሰው እንዲደቅ ከፈለገ ልጁ ኢየሱስ ማድቀቅ አልነበረበትም። በበሽታ ያደቀው ዘንድ ፈቀደ የተባለው የፈቀደው እንደውም ኢየሱስ ላይ ነው። ፈቀደ በደዌ ያደቀው ዘንድ። ለምን? ኢየሱስ በደዌ ከደቀቀ እኛ በነፃነት ክርስቶስ ስለ እኔ ደቋል፣ እኔ ነፃ ልሆን ብሎ ሰው በዚህ እውነት ላይ ቆሞ እንዲናገር ስለሚፈልግ እንጂ ችግር እግዚአብሔር የችግር ምንጭ፣ የመከራ ምንጭ፣ የበሽታ ምንጭ፣ የክፉ ነገሮች ምንጭ አይደለም። ክፉ ነገር ከእግዚአብሔር አይመጣም። ሳምንት እስቲ ይህንን ነገር እንደውም ይዘነው እንድንቀጥል ፈልጋለሁ። የእግዚአብሔር መልካምነት በምን ተገልጧል? እስቲ መልካምነቱን በምን በምን ገልጦታል የሚለውን እዚህ ላይ በደንብ እንድናወራ detail መልካምነቱን የገለጠበትን እውነት እሱ ላይ እናወራለን ብዬ አስባለሁ። ተመልካቾቻችን እየተወያየን ያለነው የእግዚአብሔር መልካምነት በሚል ርዕስ ነው። እግዚአብሔር መልካም ብቻ ነው፣ ክፉ በእሱ ዘንድ የለም። እግዚአብሔር መልካም ነው፣ ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም፣ በእርሱ ዘንድ ጥላ የለውም፣ እርሱ ብርሃን ነው የሚለውን የእግዚአብሔርን መልካምነት ሁልጊዜ ልታውቁ ልትረዱ፣ እግዚአብሔር መልካም ነው፣ በእኔ ላይ ክፉ ነገር አያመጣም ልንል ይገባል። ክፉ ነገር የሚመጣው ከሰይጣን፣ ክፉ ነገር የሚመጣው በራሳችን ሁኔታ ወይም nature ባመጣው ጉዳይ ካልሆነ በስተቀር ክፉ ነገር ከእግዚአብሔር ዘንድ አይመጣም። እግዚአብሔር ከመጣው ከየትኛውም አደጋና መከራ የሚያስጥል መልካም አባት ነው የሚለውን እሱን ነበር ዛሬ እየተወያየን የነበር ነው። ሳምንት ደግሞ ይህን ሀሳብ ይዘንላችሁ እንቀጥላለን። ስላዳመጣችሁ እናመሰግናለን። ተባርካችኋል። አሜን።